ከአንቺ ጋር ችግር አለባቸው።
ከእኔ ጋር እና ማን ናቸው?
አንዴ ብቻ ከዚህ ቤት ልውጣ። ማን እንደሆንኩኝ ነው ማሳያቸው።
ሳሮን ዳዊት ያለበትን ቦታ አጣሪ ብላ ልካኝ።
ሳሮን አንቺን አጣሪ ብላ ላከችሽ? የትም ሄዳች።
ለምን ሲባል?
ለደህንነትሽ ሲባል።
ሳሮን ለምን ዳዊትን አሳገተችው? ዳዊት እንግዲህ የህይወት ልጅ ፍለጋ በወጣበት ሰዓት ነበር በዛው ታግቶ የቀረው። አሁን ላይ ታዲያ የእሱ እገታ ያስጨነቃቸው ሙሉ ቤተሰብ ከሳሮን በቀር ማለት ነው። ታዲያ ህይወት ወዴት ልሄድ? አምላኪ ወይ ከዚህ ነገር አውጣኝ፣ በእኔ ምክንያት እንዲጎዳም ሆነ አንዳችም ነገር እንዲደርስበት አልፈልግ እያለች ቤት ውስጥ ተጨንቃለች። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም ያላችሁ፣ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኑ። ተወዳጅና አስተማሪ የህይወት መንገድ ድራማ በክፍል 38 የምን አይነት ትዕይንቶች አየን የሚለውን ይዤላችሁ መጥቻለሁ። እንግዲህ ሳሮን ለምን እሱ እንዲታገት ያደረገችው በዛው እንደሄደበት ምክንያቱም የህይወትን በጣም እንደሚወዳትና ለልጇም አሁን ላይ ትልቅ አስተዋጽኦ በፍለጋ ላይ አንደኛው መሆኑ ነው። ከቤተሰብ ሳሚም ሩትም ሁሉም ቤተሰብ በእሷ እገዛ እንደሚያደርጉ ስታቅ አሁን ላይ እሷ ሌላ ሴራ ጠንስሳለች። ተንኮል የማያልቅባት የተካነችው ሳሮን በየቀኑ አዳዲስ ነገሮችን እየፈጠረች ተንኮሎችን እያመነጨች ከግብረ አባሮቿ ጋር ህይወትን ማሳደድና የእሷን ህይወት ማጥፋት ልጇን እውነታው እንዲወጣ አትፈልግም። በእርግጥ ከቤት ውስጥ ድንገት የመጣችው እህት ነኝ በማለት ሩት ጥንቅቅ አርጋ የሳሮንን ተንኮል እስከ መስሪያ ቤቷ ሂዳ ፋይሏን በማገላበጥም በደንብ አርጋ ታውቃለች። ይህን የገባችው እሷ እህቱና ሳይሆን ድንገት በእርግጥ ሳሚም ይዟት ሲመጣ ለራሱ ጥቅም ገንዘብ በእሷ በኩል እየተቀበለ ከሳሮን የራሱን ስራ የሚሰራው ስራ አለ፣ ሁላችንም የምናውቀው ነው። አሁን ላይ ግን ሩት ያ ነገር እንዳለ ሆኖ ደግሞ ገንዘቡን በጋራ ከሳሚ ጋር ቢጠቀሙም የአንድ ዘመዷ ልጅ በሳሮን እጅ ታግቶ ስለነበር እሱን ስራዋን አጠናቃለች። ነገር ግን የህይወት ልጅ ሳትወጣ አልወጣም ከዛ ቤት በማለት ነው አሁንም በአስመሳይነት መስላ የምትኖረው። በእርግጥ የእሷ አስመሳይነት ለመልካም እንጂ ለተንኮል አልነበረም። ሁሉን ነገር ግን የሳሮን ሁኔታ ጠንቅቃ ታውቃለች። አሁን ላይ ታዲያ ህይወት እንኳን ቤተሰቦችሽን ፈልጊ እየተባለች በእርግጥ ቤተሰብ ህይወት የነሱ እህት መሆኗን ጠንቅቃ ታውቃለች። ነገር ግን ሁሉን ነገር እስከ ዲኤንኤ ምርመራ ያስቀየረችው እሷ እዛ ውስጥ የምትፈልገው መረጃ ስላለ ያን ነገር ሳልጨርስ አልወጣም በሚል ትልቅ ኃላፊነት እንዳለባት ሰዎች ሲበደሉም ሆነ ችግር ሲደርስባቸው ማየት ያስከፋኛል የምትለው ሩት አሁን ላይ ኑሮዋን እዛ ቤት አድርጋ ይህን ሁሉ ችግርና ስቃይ ተቋቁማ የሳሮን ውሸት እንኳን እያወቀች እጅጉኑ ትኖራለሽ ማለት ነው ቢከፋትም እንኳን። ታዲያ ዋናው ዓላማ አሁን ላይ ወንድሟን ማገቷ ለምን የህይወት አጋዥና እንደሚወዳትም እንደሚያፈቅራትም ጠንቅቃ ስለምታውቅ ነው። አሁን ላይ ታዲያ ሳሮን ወደ ቤት መታለች። እንግዲህ ህይወት የተፈጠረውን ሰምተሻል ወይ ዳዊት ተገኘ ወይ ስትል ጠይቃት፣ ሳሮን ታዲያ አንቺ ውዳቂ አታፍሪም እንዴ? ብቻ ግን አታገና ታስገድዋለሽ በማለት ነበረ በእሷ ላይ ዛቻ ስታደርስባት ያየ ነው። ህይወት ግን የእሷን ዛቻ ትታ ያን ሁሉ ብዙ በደል በቤት ውስጥ ታደርስባታለች። ስቲል በፊትም አሳግታት በስንት መከራ ነበር የወጣችው። አሁን ላይ ታዲያ አስመሳይዋ ሳሮን በተንኮል የተካነችውና የሰው ሕይወት ማበላሸትና ማጨለም የማይሰለቻት ህይወት ግን ባክሽ አንድ ነገር አድርጊ ማይቻልሽ ነገር የለም የምንፈልግ መላ ስትል፣ ሳሮን ግን ብቻ ይህን ካልሽ ራስሽን አጥፊ ራስሽን ግደይ የሚል ባለጌ መልስ ነው የመለሰችላት። ህይወት ግን ብቻ አድኚው እንጂ እሱን እኔ የትም ምንም ያልሽኝን እሆናለሁ አደርጋለሁ እባክሽ እያለቻት ነው። በእሷ ምክንያት ስለሄደ እጅጉን ራሷን በመውቀስ ላይ ትገኛለች። ሳሮን ግን አዝናለው፣ ነገሩ ረፍዷል፣ አሁን ግን ሁሉም ነገር ያበቃ ይመስላል እያለች ጭራሽ እሷን ታስፈራራታለች። ህይወት ታዲያ ባክሽ በአንደበትሽ መልካም ነገር ይውጣ ያለችው መልካሟና አስተዋያ ህይወት አሁን ላይ ሳሮን ግን አንቺ እንዴት ነው የምትሳፈጭኝ እያለች ስትናገር ወንድምሽ እኮ ነው የታገተው፣ እንዴት እጅሽን አጣጥፈሽ ትቀመጫለች ስትል አንቺ ማነሽ ደግሞ እኔን ልታዥኝ የምትሞክር እያለቻት ነው። ህይወት ግን በቻልሽው ሀገር የምትይውን ነገር ሁሉ አድርጌ ለማለት እንጂ ስትል ሳሮን ግን ዳዊት ቢጎዳ አንድ ነገር ቢሆን ከአንቺ ራስ አልወጣም ብቻ ብዙ ብዙ ነገር ያለች ታስፈራራታለች። ህይወት ታዲያ እኔ ምን ላድርግ እያለች መልስ ስትመልስ አዎ ብቻ አሁን ላይ ወንድሜ አንድ ነገር ቢሆን ተጠያቂዋ ሙሉ ለሙሉ አንቺ ነሽ ስትል ደግሞ ወንድሜን እወዳለሁ ማለት በታምር የማይታሰብ ነው። እንዴት ነው ይታየኛል፣ እንዲሁ እንደምትወጂው ልብሽ ምት ሁሉ ይነግረኛል። ነገር ግን ከወንድሜ ጋር የማይታሰብ ነው፣ ብትሞች ይሻልሻል የሚል ነገር ህይወት ታያ ይህ አይደለም ጥያቄው፣ አሁን ላይ የሚያሳስበኝ የዳዊት ነገር ስትል እሷ ግን ምን ለማለት ፈልገሻል እያለች ለዛች ለማትረባ ልጅሽ ብዙ ችግር ሙሉ ቤተሰቡ ገባ ስትል ህይወት ግን አረ እንደዚህ አይባልም፣ አንቺ ግን ስላልወለድሽ ነው እንዴ በማለት ይህን ነገር ስትናገራት፣ ሳሮን ግን ተነስታ ትርጉሙን በራሷ በክፋት ልቧ አስባ ዘረቢስ አልሽ በሚል ጸጉሯን አንቃ ይዛ ልደበደባት ተመልክተናል። እባክሽ አመመኝ ያለች ህይወት ራሷን እንኳን መከላከል አልቻለችም። ዝም ብላ ልመናዋን ነበር የምትማጸናት። እሷ ግን በክፋት የተካነችው አንቅሻለሁ፣ ገልሻለሁ፣ ብዙ ብዙ ነገር እያለች አዎ ህይወትሽ ሊጠፋ ሞትሽ ቀርቧል ብላታለች። ህይወትም አሁን ላይ ለይቶልሻል ማለት ነው በማለት እንግዲህ ወታ ጥላት ሄዳለች ማለት ነው። ጥያቄው በህይወት አላበቃምና ሩትም መታ ወንድሜን እፈልገዋለሁ ወንድሜን አስለቅቂው እያለቻት ነው። እሷ እንዳሳገተችው ጠንቅቃ የምታውቀው ሩት አሁን ላይ ምን ማድረግ እችላለሁ በማለት መልሳ አዎ ወንድሜን እንዲጎዳ አልፈልግም እፈልገዋል እያለች ነው። ምክንያቱም በጣም ንጹሕና መልካም ሰው እንደሆነ ጠንቅቃ ታውቃለች። ለእሱም እንኳን እህቴ ናት ብሎ በጣም በስስት አይን ነው ተንከባክቦ የሚያያት። ታዲያ ሩት አሁን ላይ አድርጊ ብላ እያስጠነቀቀቻት ነው። ሳሮን ግን እኔም ከቻልኩት የቻልኩትን እሞክራለሁ ስትል ሙሉ በሙሉ አቅምሽን ተጠቀሚ፣ ጠንቅቄ አውቃለሁ፣ ለአንቺ በጣም ሁሉም ቀላል ነው ብላታለች። ያኔ ሳሮን ምንድን ነው ምን ማለት ነው ነገሩ? አንቺን ቪዲዮ ከቀረጽሽን በኋላ ማመን ብቻ ትቻለሁ እያለቻት ነው። ምክንያቱም እንደምትከታተላት ጠንቅቃ ታውቃለች አሁን ላይ ማለት ነው። ታዲያ አሁን ላይ ሩትና ሳሚም እንኳን በር ላይ ራሱ ሲገቡ አግኝተዋት ነበር። ይሄን ነገር ስታስብ እሷ ነገሩን አቀናብራ ከጨረሰች በኋላ ወደ ከቤቷ ስትወጣ እፈልግሻለሁ ወዴት ነው ብሎም ሲጠይቃት ሳሚ ባሏ ቸኩያለሁ በማለት ነበር አመናጭቀው ወጥታ ሄደችው። ታዲያም የሩት አሁን ላይ ስልክ ደውላ እያወራችም ሰምተናታል። ዳዊት ታግዷል፣ በጭራቆች ገብቷል። ያው እሷ እንዳዘረገችው ስለሚታወቅ አሁን ላይ ሳሚን በፍለጋ ላይ ነው ስትልም በስልክ ስታወራ ችግር ገጥሞታል። እሱ ደግሞ የእሱ ህይወት ችግር ውስጥ ገብቶ እኔ ዝም ማለት አልችልም፣ ሄጄ መፈለግ አለብኝ የሚል ነገር እንደዚህ አይነት ሀሳቦችን ስትለዋወጥ አድምጠናታል። አሁን ላይ ህይወት እጅግ በጣም ተጨንቃለች። ዳዊትም ቢሆን አሁን ላይ ባለበት ነው ከኔ ምንድን ነው የምፈልጉት? ደፋር ከሆናችሁ ፊት ለፊት ኑ፣ እናንተ ፈሪዎች ከኋላ ሆናችሁ የምታሰቃዩኝ ፈጣሪ ሆይ እንዱኝ ልቀር ነው እንዴ በማለት እጅጉኑ በራሱ እያናደደ ነው። አንዴ ልቀቁኝና ማን እንደሆንኩ አሳያችኋለሁ እያለ ነው። እንግዲህ አሁን ላይ ይህን የታገተውን የሰማው ሳሚም ራሴ ኃይለኛ ነኝ ጎበዝ ነኝ የሚለው ጀግና ተደፈረ እንዴ ስልም ተመልክተናል። ነገር ግን ብሎ ደግሞ በቦታው ሲኮን እኮ ነገሩ በጣም ከባድ ሳይሆን አይቀርም ሲልም ሰምተነዋል። ታዲያ ሳሚ ወደ ሩትም ደውሎ አዲስ ነገር አለ ወይ ብሎ ሲጠይቅ ምንም ነገር የለም እያለች ትጨንቃለች። ብዙ አትጨነቂ ስጋ ዘመድሽ ላልሆነ ወንድም እያላት ነው። እሷ ግን አንተ የማትረባ እስኪ ዛሬ እንኳን መልካም ስራ ስራ እያለችው ነው። በእርግጥ ሳሚ እያሰሰ ነው። ሳሮንም ቢሆን ገታው ቦታ ድረስ ተከታትሏት ከኋላ ሄዶ የቱ ጋር እንደታገተ በደንብ አድርጎ ጠንቅቆ በደንብ እሱ እዛ ጋ መሆኑን ባያውቅም እሷን ግን ተከታትሏት እዚህ ቦታ ምን ታደርጋለች ብሎ ሲመለከታት ሩጣ ወታ ስትሄድ ተከታትሏት ሲሄድ መንገድ ላይ ተሰውራበት ተመልክተናል። ታዲያ አሁን ላይ አንድ ቦታ ነው የቀረኛም ቦታ check ላድርገው እያለ ነው ነግሯታል። እንግዲህ አሁን ላይ በጣም ጨንቆኛል የምትለው ደግሞ በአንድ በኩል ሩት አሁን ላይ ህይወት ደግሞ እሷን አጽናኝ ሆና ምንም አይሆንም፣ ምንም እንደማይሆን አውቃለሁ፣ ከሄድንም ደግሞ አብረን ሂደን ነው የምንፈልገው እየተባባሉ ነው። በዛ መሀል በራሴን አመመኝ ብላ ሩት ወደ ቤት ገብታ ሶፋ ላይ በተኛችበት ነገረኛዋና ይቺው የሰው ክፋት የማያልቅባት ሳሮን ጠጋ ብላ ለእሷ ዛይ መስላ የእንቅልፍ ኪኒን ውሃ ውስጥ በመጨመር ጠጭ እስኪ እስኪሻልሽ ብላ እሷን ድብን አርጋ ለራሷ ተንኮል አስተኝታ በኋላ ግን እሷ ካለሽ ነገሩ ሁሉ እንደማይቀበልና ህይወትን ጥላት እንደማትሄድ እሷ ስታዛ ተከትላት እንደምትሄድ ስለምታውቅ የተኛችላት ጊዜ እድሉን ተጠቅማ እንግዲህ ህይወትን አሁን ላይ የሆነ ቦታ ልክሻለሁ ጠንቀቅ ብለሽ መሄድ አለብሽ ብላ ቦታውን በማመላከት ዳዊት እንደምታገኘው ትነግራታለች። እሱን ካገኘው ሲኦልም ልግባ የምትለው ህይወት እሺ ብላት መንገዱን ታቀናለች። ታዲያ በፍጥነት የምትራመደ ህይወት ድንገት ታዲያ አንዳንዴ በመልካምነት መልካሙን ስንሄድ ሁሌም ቢሆን የሚጠብቀን አምላክ የሆነ ነገር ይልክልናል። ሰዎች ተንኮል ሲያስቡብን መንገዱን ስንሳሳት እሱ ያስተካክለውና ሳሚን አግኝታ ሳሚ ታዲያ ወዴት ነው የምትሄድ ሲላት ጉዳዩን ስታስረዳው በታምር ይሄ ለአንቺ ኢላማ የተዘጋጀ እንጂ ዳዊት እዛ ቦታ አይደለም የተሳሳተ ነው፣ ሳሮን ካገኘችው ራሷ ትሄድ በማለት አለቅሽም ወደ ቤት ነው የምንሄደው ብሎ እሷ ግን ከዳዊት ጋር እንደሆንኩ ልሁን ብትልም በፍጹም ብሎ መልሷታል። ታዲያ እሷን ማስፈራሪያ እንደሆነ ሲነግራት ተመልሳው እሺ ብላው ስትመጣ ሳሮን ላይ እንግዲህ ይህን ታሪክ እሱ እንደመለሳት ስለምታውቅ ተናዳ ነበር። ታዲያ ፊት ለፊት ሲገናኙ እዚህ ምን ታደርጊያለሽ ብላት ነበር። ነገር ግን ሳሚ እንደመለሳት ስትነግረው አዎ ዛሬ ጥሩ ስራ ልትሰሪ ነበር፣ መቼም አይሳካልሽ አንቺ የሆነ ማትረቢ ነገር ብላ ሰድባታለች። ያኔ ግቢ በማለት እሷን ሳሚ ለምን አንቺ አትሄጂም ነበር የትክክለኛ ቦታ ከሆነ ወደ ተሳሳተ ለምን ትልኪያታለች ሲል እሷ ግን ያለችው እናንተ ብቻ እኮ አይደላችሁም ዳዊትን የምትፈልጉትን የምፈልገዋለሁ በሌላ አቅጣጫ ስትል እንደውም ጊዜ የለኝም በማለት የእሱንም ሀሳብ ሳታዳምጠው ጥላው ስትሄድም ተመልክተናል። በመጨረሻ ግን እንግዲህ ዳዊት በታገተበት ቦታ ሳሚ እንግዲህ አግኝቶታል። ሂዶም ካጠገቡ ሲቆም ማነህ እያለ ሲጮህ ትንሽ ከተመለከተ በኋላ የተሸፈነ አይኖቹን ገልጾታል። ያኔ አንተ ነህ ያገትከኝ በማለት የባስ ሲበሳጭ እሱ ሊያድነው እንደመጣም ነግሮታል። ታዲያ ለምን ዘገየ ቶሎ አትፈታኝም ወይ በማለትም መጨረሻ ላይ ግን ተናዶበት ከምስጋና ይልቅ መቶት ነበር የሄደው። ታዲያ ሳሚን ባደረገው ነገር አዝኗል። ለምን መታኝ በሚል ነገር አሁን ላይ ወደ ቤት ተመልሶ ዳዊት የናፈቃት ህይወትን እንዲሁም ሩት እህቱን አግኝቶ ከእነሱ ጋር ሰላም ሆኖ ቁጭ ብሏል ነበር። ድንገት ታዲያ ሳሚ የተከሰተው ሳሚ ነገሩን አስተካክሏል ሁኔታውን ስለምታውቅ እሱ ነበር የመለሰኝ ስትል ሳሚ ነበር ከእገታ ያስለቀቀኝ ሲልም ህይወት ግን ተንኮል መስሏት እስካሁን አልተረዳችም ነበር። ነገር ግን ሩት የተረዳችው እቀፈኝ ዛሬ መልካም ስራ ሰራ ስትል ይህ ግዴታ ኃላፊነቴ የኔ ነው፣ ስለዚህ አላቅፍሽም፣ ከምስጋና ይልቅ ግን በቦክስ ተመተው ሲልም መልሱን መልሶ ይቅርታ እንዲጠይቅ ተደርጓል። ዳዊት ይቅርታ እንግዲህ አላወቅኩም ብቻ ግን አንተ ገፋፍታኝ ነው እንጂ ሲልም ይቅርታ ብሎታል። አሁን ላይ ታዲያ በሱ ምግብ በመስራት እንግዲህ ልሄድ ላዘጋጅ በሚል ነበረ ታነስታ ስትሄድ ህይወትና እንግዲህ ዳዊት የተነፋፈቁት ተቃቅፈው ተመልክተናል። ሂዳ ምግብ በምታዘጋጅበት ሰዓት የኪኒን መድኃኒቱን የሰጠችባትን ፓኬት ወረቀት ታገኛታለች። አሁን ላይ ሩት ነቅታባታለች። ያን ያክል የተኛውት ለካ መድኃኒት ሰታኝ ነው በማለት በጣም ስትበሳጭባት ተመልክተናል። ቀጣዩ ክፍል የሩት ጉዳይስ ምን ሊሆን ነው? የህይወትስ ቢሆን ሩት እዛ ቤት ውስጥ መሯት ትወጣ ይሆን ወይስ አሁንም ክትትሏን ትቀጥል? በሌላ በኩል ሳሮን በዚህ ከቀጠለች ህይወትን ከዚህ በላይ የሚያሰጋ ነገር ታደርስባታለች። አሁን ላይ ሳሚ እንደሆነ ደግሞ ለእሷ የሚያስብላት ሰው ስታቅ ሳሚን ራሱ ሌላ ነገር የምታጠምድበት ይመስለናል። አድማጭ ተመልካቾች የእናንተንም ሀሳብ በ comment ስር ጻፉልኝ። ለዛሬው በዚሁ አበቃ። አብራችሁን ስለቆያችሁ እጅጉን በጣም አመሰግናለሁ።